ማማ ዶክተር እባላለሁ። በጥቁር አንበሳ ሆስፒታል
ለ20 ዓመት ሰሩ
እና ታሰሩ።
ጥሎ ማንሳት የጽዳት ማህበር መስራች ነኝ።
አቤት በላቸው እባላለሁ።
ምንድን ነው የምትሰራው?
ቤት ለቤት እየሄድኩኝ ንቅሳት አደንቃለሁ፣ አደምቃለሁ።
አይ ሱሴ ይባላል።
ከዚህ ወጥቼ guidance ሆኜ መኖር እችላለሁ።
የኔ ስም ደጁ ፈረንጁ ዳልግፋው ድብቀው
ዋይቢ ይባላለሁ።
እኔ ስልጣን ለያዝ እንጂ ነፃነት እንደ ጉድ ሰጣችኋለሁ። እኔ ቆሻሻ ምናምን አልሰበስብም።
አካኪ ዘራፍ እባላለሁ። አንተ በርዬስ አለምዬስ እምቧ በዬስ
ከበቡሽ እባላለሁ። ማማ ዶክተር ለ24 ሰዓት ስልጣናቸውን ሰጥተውኛል።
ባለስልጣኖቹ የእውቀት ባለቤት መሆን አለባቸው።
ተዋናይት ሄለን በድሉ እባላለሁ።
ተዋናይት ሜላት ነብዩ ነኝ። በድራማው ዘና እያላችሁ እንደሆነ ተስፋ እናደርጋለን።
ተዋናይ መኮንን ላእከ እባላለሁ። ያው በየሳምንቱ በሚተላለፈው ወላፈን ድራማ ዘና እያላችሁ እንደሆነ ተስፋ እናደርጋለን።
የወላፈን ተከታታይ ድራማ ክፍሎች በየሳምንቱ ቶሎ እንዲደርሳችሁ subscribe የምትለዋን ቀዩን ከታች በመጫን
የወላፈን ቤተሰብ እንድትሆኑ በአክብሮት እንጋብዛለን።
እናመሰግናለን።
እናመሰግናለን።
አመሰግናለሁ።
ወላፈን።
ልታገባ ነው እንዴ?
እርግጠኛ ነኝ ከዴቭ ጋር መሞዳሞድ መጀመራቸውን አታውቂም አይደል?
ምን?
አንቺ ለእኔ ባትደርሽልኝ ኖሮ እኮ ሰውየው በቡጢ 32 ጥርሴን ቄጤማ ሊያደርገው እኮ ነበር። ገና በዚህ እድሜ ከሙቅ ጋር ሊያገናኘኝ።
ምን? ልጄን?
አዎ ልጄን። ሰበር ዜና ሆነብሽ አይደል? የ4 ዓመት ተኩል ልጅ እናት ነኝ።
በቃ የድሮ ሰዎች ስትባሉ ማፍቀራችሁን መግለጽ ሞታችሁ ነው አይደል?
ምን ትላለች እቺ? እንዴ ምንድን ነው የምዘባርቂው?
ግን ደግሞ አንቺን በሌላ ወንድ መጠርጠር አልነበረብኝም። በፍጹም በፍጹም ስህተት ነው። በፍጹም ስህተት ነበር።
ማለት ስለምን እያወራህ እንደሆነ አልገባኝም። ምን አጥፍተህ ነው ደግሞ አንተ ይቅርታ የምጠይቀኝ?
የኔ ውድ፣ ግብዣዬን ትቀበይኝ ዘንድ ከፊትሽ ቆሜያለሁ። ያንቺው ማይክ።
እስቲ ትንሽ ጊዜ እንስጣት። አስባበት ከአካባቢው ገለል እንዳለች ሁሉ በራሷ ጊዜ አመዛዝና ወደ ቤቷ ትመለስ ይሆናል። ብቻ ትንሽ ጊዜ ግን እንስጣት።
እሺ ቆይ ዝም ብለህ እጅን አጣጥፈህ ተቀመጥ ነው የምትለኝ? ምንድን ነው እየመከርከኝ ያለው?
እነ ማሚ ግን የሚገርሙ ተንኮለኞች ናቸው። አንቺን እስካሁን ያላባት ማስቀረታቸው።
አይገርምሽም? እኔ የምልሽ ስለ አባትሽ የምሰማው ምንድን ነው?
አንተ አታውቀኝም፣ እኔ ግን በተለያዩ ምክንያቶች አውቅሃለሁ።
ግን እኮ ጉዳይ ውስጥ በቀጥታ የሚሆን በተዘዋዋሪ እጄ እንዳለበት የሚያውቁ የአይን ምስክሮች አሉ።
ግድ የለም፣ እነሱን ለጊዜው ተዋቸው። ሌላስ?
ስጋት ላይ ሊጥለኝ የሚችል ነገር አለ?
እዛ እንደደረስክ በዚህ ቁጥር ትደውልና ስንዱ የምትባል ልጅ ታገኛለች። በማፈላለጉም እሷ ታግዝሃለች።
Thank you። ይህን ነገር ግን ለአክስቴ እንዳትነግሪያት እሺ?
አልናገርም ንገሪኝ አልኩሽ አይደል እንዴ?
እሺ፣ ዲላ ነው የሄደው ሲባል ሰምቻለሁ። ግን ሲባል ነው የሰማሁት፣ አላየሁትም።
ዲላ?
የድርጅቴ ስምና ዝና ገደል ገባ ማለት እኮ ነው።
ይሄማም አይቀርም። ግን መጀመሪያ መጨነቅ ያለብሽ ከህግ ጋር የገባሽበትን ችግር ስለመከላከል መሆን አለበት።
እሺ ተረጋጊ። አንድ ጊዜ ቆይ ተረጋጊ። አንድ ጊዜ እኔን እያየሽኝ ነው።
በላይ እዚህ ጋር እኮ ነበረ ቤቱ። በትንሽዬ በላስቲክ የተቀለሰች ቤት ውስጥ ነበር የሚኖረው። አሁን ግን ምን እንደተፈጠረ አላውቅም።
ገባኝ። አሁን ሰውየው ምን እንደገጠመው ምን ታውቂያለሽ?
እሱ መሆኑን ማወቅ አለብኝ። ማየት አለብኝ።
እሺ አዳምጪኝ፣ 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 አዳምጪኝ።
ማረጋገጥ አለብኝ እሱ መሆኑን።
እሺ ቤዛ፣
እሱ ነው፣ እሱ መሆን አለበት። በላይ ግን በሕይወት ያለ ይመስላል።
እሱን የሚያውቀው ፈጣሪ ብቻ ነው። ቤዛ፣ አንቺ ከዚህ ቦታ እንዳትነቃነቂ። መጀመሪያ እኔ ልየው። እሺ ጠብቂ።
ምንድን ነው? አርፎ መተኛት አይችልም? ቤታችንን ያፈረሳችሁት አንሶ በእግዚአብሔር ሰማይ ስርና በመንግስት መሬት ላይ እንዳንተኛ ልከለክሉ ነው?
እሱ አይደለም።
አዎ አዎ፣ እኔ አይደለሁም፣ እኔ አይደለሁም። ምንድን ነው? ምንድን ነው? እቃ ተሰርቆባችሁ ነው?
ይቅርታ፣ እዚህ ጋር ላስቲክ ቤት ውስጥ ይኖር የነበረ ሰው የት እንደሄደ አይተሃል?
ፈላስፋው ነው እንዴ? እሱማ ቤቱን እኮ ደንቦችና የግንቡ ባለቤቶች የሌባና የማጅራት መቺ መሸሸጊያ ነው ብለው ሲያፈርሱበት ጊዜ ተናዶ ሄደ።
የት ነው ሄደው?
የት ሄደ? አሁን ፈላስፋው የት ሄደ ተብሎ ይጠየቃል? እሱ የሆነ ቦታ የሚሄደው በጭንቅላቱ እያሰበ ይመስላችኋል? አይደለም፣ አይደለም። በእግሩ እያሰበ ነው የሚሄደው። በእግሩ እያሰበ እንደ አዲስ አበባ ታክሲ ከተማውን በሙሉ ሲዞር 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 ይውላል። አይገርማችሁ? እኔ የሚገርመኝ የእግሩ አለማለቅ አይገርምም? ስማ ልንገራችሁማ ትላንትና ቤቱን ሲያፈርሱበት ጊዜ በጣም ተናደደና ይህን ነገርማ ለእግዜር አመለክታለሁ ብሎ አይሄድ መሰላችሁ?
ወዴት?
እንዴ እየዛተ ነው አለ እግዜር ሊያመለክት። እግዜር ስራ ፈቶ በየሱ ማመልከቻ ያነብ ይመስል እንኳን የብዱ አይደለም የኛ የጤነኞቹ እንኳን ይኸው ወረፋ እየጠበቀ ይኸው ስንት ዓመታችን። በሉ አሁን ልተኛበት እባካችሁ ዞር በሉልኝ።
አሁን እንሂድ። እዚህ ቦታ የለም፣ በቃ ሌላ ቦታ የትም ይሁን የትም እኔ ፈልጌ አገኘዋለሁ። በቃ ልብ ቦርሳሽን ያዥ፣ ያዥ ቦርሳሽን በቃ።
በአጠቃላይ ነገሩ በጣም ከባድ ነው አቶ ካሳሁን። አስረስ ጥፋተኝነቱ ተረጋግጦ ከተፈረደበት ለአመታት ነው ወህኒ የሚማቅቀው።
እና ይማቃ ይማቅ። በመጀመሪያ ማን ወንጀል ውስጥ ተዘፈቃል? ሰው ስለ ራሱ ስለ ክብሩ አያስብም? እንዲህ ያለ በወንጀል ለመክበር የሚያስብ።
ሕግን ጥሼ ለማምለጥ እችላለሁ ብሎ የሚገምት ምን አይነት ትውልድ ነው?
አቶ ካሳሁን፣ ሰው እኮ ይሳሳታል። አስረስ ደግሞ ያው ወጣት እንደመሆኑ መጠን የተለያየ ችግር ውስጥ ሊገባ ይችላል።
ተው እባክህ። ሁላችንም ወጣት ሆነን ያሳለፍነው። እኔ እዚህ ደረጃ ላይ የደረስኩት በወንጀል ባካበትኩት ሀብት ከብሬ ይመስላል? አይደለም፣ በፍጹም አይደለም። ከግንድ ጋር ታግዬ የጣውላ አቧራ ባፍና ባፍንጫዬ እየገባ ከማሽን ተቆራኝቼ ነው ለዚህ የበቃ።
አባ፣ ሁሉም ሰው እኮ እንዳንተ ሊሆን አይችልም። በዛ ላይ እዚህ የመጣ ነው እርዳታ እንፈልገን እንጂ።
አንተ ዝም በል፣ ዝም በል። ይቅርታ፣ አንዴ ውጪ ትቆያለህ።
ወላፈን ወላፈን።
እኔ ነኝ ጥፋተኛዋ በላይ፣ እኔ ነኝ ጥፋተኛዋ። መጀመሪያ እንዳገኘሁት የተረጋጋ ማረፊያ ብፈልግለት ኖሮ።
ቤዛ፣ ስለ ወደፊቱ ነው እንጂ ማሰብ ባለፈ ነገር መቆጨት ምን ይጠቅማል?
አሁን እሺ ተብሎ ነው የሚፈለገው። በዚህ ክረምት ያለ መጠለያ እንዴት ይዘልቀዋል? ረሃቡን እንኳን ቢችለው ብርዱና ዝናቡ ይገለዋል።
ግድ የለም፣ እስከ ዛሬ የጠበቀው አምላክ እሱ ያውቅለታል። እኛ ምን ማድረግ እንችላለን?
አይደለም በላይ አጥፍቻለሁ። መጀመሪያውኑ የሆነ ቦታ ማዘጋጀት ነበረብኝ።
ይኸውልሽ ቤዛ፣ ቤዛ አዳምጪኝ። እኔ አንድ ነገር ለማድረግ እሞክራለሁ።
ማንም የለውም እኮ።
እመኚኝ፣ አክሊልን ፈልጌ አገኘዋለሁ። እመኚኝ። እሺ፣ በቃ አንቺ ተረጋጊ። አሁን ወደ ቤት እንሂድ። በቃ።
ምነው ዘገየሽ?
ጥሩ ስሜት ስላልተሰማኝ ቤት አረፍ ብዬ ነው የመጣሁት።
ጠበቃሽን አናገርሽው?
ቡና ታመጭልኝ?
እና ምን አለሽ?
ኧረ እሱን ተወው እናቴ። የሚበጀኝን ይመክረኛል ስል ጭራሽ አያስፈራራኝ መሰለ። ይሄን ያህል እድሜን ተከብሬ በኖርኩበት ሀገር ላይ ባላጠፋሁት ወንጀል ተጠያቂ ስሆን እስቲ አስበው።
ዘለቃ፣ የህግ ነገር እኮ እንደዚህ ቀላል አይምሰልሽ። የፈለገውን ነገር ቢመጣ መጋፈጥ እንጂ።
ምን ማለት ነው? አንተም እየፈረድክብኝ ነው ማለት ነው?
No, no, no፣ እያልኩሽ ያለሁት ህግን ያለማወቅ ከተጠያቂነት አያድንም ነው። ግን ደግሞ ፍትህ አይነ ስውር አይደለችም። ፍትህ ወንጀለኛን አብዝታ እንደምትቀጣ ሁሉ እንዳንቺ ያሉትን የዋሆች የመማር የማስተማር አቅም አላት። ስለዚህ አይዞሽ። ይልቅ የቀጠርነው ሰውዬ ከመምጣቱ በፊት አንዳንድ ነገሮችን እንነጋገር።
ጥሩ፣ ምን እንድንለው ነው ያሰብከው?
ቆይ አንተ ለምንድን ነው ያለ ጥፋቴ እንደዚህ የምትወቅሰኝ?
መውቀስ ይነሰኝ። በገዛ ድርጅት ውስጥ አይን ስር እንደዚህ አይነት ነገር ሲፈጸም የት ነበርክ? ሞተሃል።
የገዛ ወንድሜ እንዲህ አይነት ነገር ይሰራል ብዬ እንዴት እጠራጠራለሁ?
ለምን አጠራጠር? በድርጅት ውስጥ ምን አይነት ነገር እየተደረገ እንደሆነ ወንድምን መከታተል ያንተ ስራ አይደለም?
ሲጀመር እሱ ለቁጥጥር ሲመቻላል እንዴ? የሚያሳዝነኝ የራሱ አልበቃ ብሎት እኔንም ድርጅቱንም ይዘው ገደል መግባቱ።
እኔ ደግሞ የሚያሳዝነኝ በእናንተ የተነሳ የቤተሰቡ ክብር ገደል መግባቱ ነው።
እናንተ አትበለኝ፣ እኔን እዚህ ውስጥ አትጨምረኝ። እዚህ ድረስ የመጣሁት እድሜ ልኩን ከጥፋት ተላቆ የማያውቀው ልጅህን ለአንዴና ለመጨረሻ ጊዜ ከጥፋት እንድትታደገው እንጂ
ቁጭ በል ቁጭ በል ጅል። ለመሆኑ ጠበቃው አስረስን ለማዳን የሚያስችል እድል አለ የሚለው እውነት ነው?
ይመስለኛል። እንደሚገባኝ ፖሊስ አስረስን ከወንጀሉ ጋር በቀጥታ ሊያስተሳስረው የሚችል ተጨባጭ የሆነ ማስረጃ ሊኖረው የሚችል አይመስለኝም። ያው ራሱ አድርጌያለሁ ብሎ ካላመነ ወይም የሰዎች ምስክር ካልቀረበበት በስተቀር ማለት ነው።
ሰዎች ከመሰከሩበት ማመኑ እንዳለ አንደኛውን ገደል ገባ አትለኝ?
ያ እንዳይሆን ጥረት እያደረግን
ስማ፣ አሁን የገባህበት ሳያንስ እሱን አድናለሁ ብለህ የማይሆን ችግር ውስጥ እንዳትገባ ነግሬሃለሁ። ለማንኛውም ምን ማድረግ እንደምንችል አስብበታለሁ። ጠበቃው ግን በ2 ቀን ውስጥ መጥቶ ያናግረኝ። አንተ ግን መሄድ ትችላለህ።
ይቅርታ፣ ማን ብዬ በጠራዎት ነው የሚመቾት? ዶክተር መሳይ ወይስ ዶክተር ታምሬ?
ላለፉት 30 ዓመታት የተጠራሁበትና በፓስፖርቴም ላይ ያለው ታምሬ የሚል ስለሆነ በዚያው ልጠራኝ ትችላለህ።
ጥሩ ዶክተር ታምሬ፣ እንደሚያውቁት ዘለቃ በተፈጠረው ነገር ክፉኛ ነው ያዘነችው። ስሜቷ እጅጉን ነው የተጎዳው።
ጉዳቷ የኔን ያህል አይሆን እንጂ ያንን መገመት አያዳግተኝም። ለነገሩ አህያ በበላ ዳዋ ተመታ የሚለውን አባባል ነው የሚያስታውሰኝ። አይደለም እንዴ ወይዘሮ ዘለቃ?
እውነት ነው። የእኔ ጥያቄ ግን በውስጤ ያለውን ሐዘንና ጸጸት ምን ባደርግ ነው ላካክስ የምችለው ነው።
ምን ነው ዶክተር፣ የሚያስቀይም ነገር ተናገርን እንዴ?
በፍጹም፣ ኧረ በፍጹም። ምን በወጣችሁ፣ እግዚአብሔር ይስጣችሁ።
እንዴ ዶክተር ይቅርታ፣ ምን ነው አስቀየምኩት እንዴ? እንዴ እኔ እኮ ለማለት የፈለግኩት
ለማለት የፈለግሽው በተጨፈለቀና በተበላሸ ማንነቴ፣ በተሰረቀ እኔነቴ፣ አፈር በተጫነው ልጄ መቃብር ላይ እኔን በገንዘብ ካሳ በጥቅማ ጥቅም ለመደለል እንዴት ታሰበሽ? እንዴት ታሰበሽ?
እባኮትን ዶክተር፣ እንደዛ አይደለም የኛ ሀሳብ። ይረጋጉና ተቀምጠው በትዕግስት ያዳምጡን እባኮትን።
Hello፣ የተከበሩ ዳኛ እንዴት ነህ? ደህና ነኝ። ቢሆንም እኔ ባልደውል አንተ እንደዚህ ጭራሽ ትዘጋኛለህ። ለማንኛውም ሰሞኑን ብንገናኝ ምን ይመስልሃል? ማለት በሚቀጥሉት ጥቂት ቀናት በተመቸህ ቀን። መልካም መልካም፣ እደውልልሃለሁ። ቻው ቻው ቻው።
Okay፣ የምትሉኝን ለመስማት እየጠበኩ ነው።
ዶክተር አላስጨረሱንም እንጂ የዘለቃ ሀሳብ እኮ ህይወቱ ላለፈ ልጆ ማስታወሻ፣ ለተፈጠረው በደል ማካካሻ የሚሆን ቋሚ ነገር ለማስቀመጥ ነበር።
ምን አይነት ቋሚ ነገር? በከበሩ ድንጋዮች የተለበጠ የመቃብር ሐውልት እሱን ማሰራት ወይስ ደግሞ ሙት ዓመቱን ለመዘከር ትልቅ የሆነ ድግስ መደገስ፣ ውስኪ ማራጨት፣ ወይም ደግሞ በጋዜጣና በቴሌቪዥን እጅግ ጥልቅ የሆነ የሐዘን መግለጫ መስጠት? ምን
ኧረ እኔ እንዲህ አይነት ነገር በፍጹም አላሰብኩም። እንዲህ አይነት ሀሳብ ባይምሮዬም አልመጣም።
እኮ ምንድነው በአእምሮሽ የመጣው? መቼም የሞተው ልጄን ወደ ህይወት የመመለስ የተአምራት ሀሳብ ሊመጣ አይችልም።
ፈቃዶ ከሆነ ባለቤቴ አስተዳድረው የነበረውን ክሊኒክ በልጅዎ ስም መሰየም፣ እርስዎ ደግሞ ስራውን በበላይነት እንዲቆጣጠሩት፣ ክሊኒኩ ደግሞ የተቸገሩ ሰዎችን የነፃ እርዳታ እንዲሰጥ ማድረግ ነው ሀሳቤ።
ዶክተር፣ እዚህ ምድር ላይ ትልቁ ሐውልት ፍሬ ያለው ነገር ሰርቶ ማለፉ ላይ ነው። ምንም እንኳን ልጆ ቢያልፍም እርስዎ በሚያስተዳድሩት ክሊኒክ አማካኝነት ብዙ በቃሎችንና እናቶችን ከሞት መታደግ የሚቻል ይመስለናል።
አዎ፣ የነገራችሁኝ ጨርሶ ያልጠበቅኩት ግን ደግሞ ላደርገው ሳስበው የነበረን ነገር ነውና እስቲ በነገሩ ላይ ላስብበትና ውሳኔን እነግራችኋለሁ።
ወላፈን ወላፈን።
ሮዚ ምን ሆነሻል? ችግር አለ?
ችግር የት ይጠፋል ብለሽ ነው? ይልቁኑ የእኔን ችግር ታዩና እስቲ እናትነት እንዴት ነው? ልጁ ከማን ነው?
ባይገርምሽ ከማን የሚለው ከተገለጠልሽ ሌላው ቀላል ነው። ለምን አትገምችም? እስኪ ልጄን በደንብ ተመልከች። አኒ ና፣
ና ባባዬ፣
ቀስ በል እንዳትወድቅ፣ ቀስ።
ነይ እስቲ የኔ ፍቅር።
ከንቱ ነኝ። ግን እንደ ጥላ ሲከተለኝ የነበረው ክፉ ዕድል ሊለቀኝ አልቻለም። የትላንት ማንነቴ ሲያሳድደኝ በማህፀኔ በያዝኩት ልጃችን አስታውሳለሁ።
ሂድ በቃ ተጫወት። እኔ አላምንሽም። የሮቢ ልጅ።
ጊዜውን ወደ ኋላ መለስ ብለሽ ስታስቢው ከ4 ዓመት ተኩል በፊት ሮቢ ሚስቱን ከማግባቱ በፊት እኔም ወደ ውጭ ከመሄዴ በፊት።
ታዲያ ለምን እንደዚህ ያደረግሽ? ማለቴ ቆይ አንቺ ማርገዝሽን እያወቀ ነው እሷን ያገባው?
ሮቤል ማርገዜን ከነጭራሹ እስካሁን አያውቅም። ልክ እንዳረገዝኩ ልነግረው ነበር ግን
አንድ ጊዜ ላናግርሽ። አንድ ጊዜ።
ምንድን ነው የምታናግረው?
ምን አስፈራ? አይዞ በሰላም ነው፣ በሰላም ነው።
እኔ ሰላም ምናምን አላውቅም፣ ሰርቼ ልብላበት።
ሰርተሽ መብላት ትፈልጊያለሽ? ቆንጆ ስራ ነው የምሰጥሽ። ይህንን ልጅ አፋልጊኝና ቆንጆ ገንዘብ አሽርሻለሁ። ታውቂዋለሽ እንዴ?
እና ባውቀውስ?
አትፍሪኝ እሺ። ዘመዴ ነው።
ይሄ እኮ የመጨረሻ ጠሽ ነው፣ የነቀለ ነው። እኔ እኮ ፈላስፋው ሰማይ ቤት ካልሆነ በስተቀር ምድር ላይ ዘመድ ያለው መስሎ አይታየኝም ነበር። ለማንኛውም አትፈልጊው፣ ይቅርብ።
እፈልገዋለሁ። እኔ እፈልገዋለሁ።
እሺ ነው ይቅርብ።
ይኸውልህ እኔ ልረዳው እፈልጋለሁ።
እሺ አሁን አየር ምናምን ስለሌለ አንድ አመድ ምናምን ገፍትርና ላሹፍ።
ግድ የለም ግድ የለም፣ ተጨማሪ ገንዘብ መስጠት እችላለሁ።
አዎ ገፍትርና አሹፋለሁ። እኔ ምን አገባኝ።
እገፈትራለሁ፣ ግን ቦታውን ታሳየኛለህ።
ምንም ጣጣ የለውም። መጀመሪያ ና ውረድ።
ግን ስታሳየኝ ነው የምሰጥህ።
ጣጣ የለውም ና።
እምልሽ ለነገሩ ጥፋቱ የራሴው ነው። ያኔ ለሮቤል የሆነውን ነግሬው ቢሆን ኖሮ ዛሬ ልጅ ያለ አባት አይቀርም ነበር። ሮዚ በቃ ስለዚህ ነገር አናውራ።
ምን እያልሽ ነው ሳባ? ልጅሽማ ያለ አባት አይቀርም እንዴ? ሮቢን የሞተ ያክል እኮ አስመሰልሽው። ምን ሆነሻል እንዴ?
ለእኔ ሮቤል ሞቷል። ልጄ ካሁኑ ነፍስ አውቆ አባቴ ማን ነው ማለት እንደጀመረ ታውቂያለሽ። ግን ልጄ አባት የለውም። No የለውም፣ ሞቷል።
ትሰሚያለሽ ሳባ፣ እንደዚህ አይነት ንግግር ደግሜ መስማት አልፈልግም። ልጅሽ አባት አለው፣ ያውም የኮራ አባት። እሺ ትሰሚያለሽ? አባቱ ልጁን የማወቅ ልጅ አባቱን የማወቅ ግዴታ አለበት። እስካሁን ራሱ አለመናገርሽ በጣም ነው የምትገርሚው።
እውነቱን ለማውጣት ያልሞከርኩ ይመስልሻል? ሮቤል ላይኑ ሊያየኝ አይፈልግም። ሚስት ተብዬዋም ደግሞ እንደዛው።
ሳባ፣ አንቺ ማታረጊው ከሆነ እኔ አረገዋለሁ። እሺ ደግሞ እዚህ ውስጥ ሚስት ምናምን ምን አስገባት? እውነቱን ማወቅ አለበት።
አንቺ ብዙ የማታውቂው ነገር አለ። ይሄ ጉዳይ በቃ ያለቀለት ያከተመለት ጉዳይ ነው። እንሂድ በቃ አሁን።
በጣም ትገርሚያለሽ። እሺ እኔ ሮዛ ይሄን ነገር በቀላሉ ማልፎ እንዳይመስልሽ። የእህቴ ታሪክ እዚህም ሲደገም ማየት አልፈልግም። ነይ እንሂድ በቃ።
ቆይ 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 እንጂ አንበሳው፣ እንዴ አባትህ እኮ ምን ሊያደርጉ እንደሚችሉ አልነገርከኝም።
እኔ ራሴ ሳውቀው አይደል?
ብቻ አንድ ነገር እንደሚያደርግ አልጠራጠርም።
ያው ማለቴ ለእቅዳችን እኮ ስለሚጠቅመን ነው።
ያው ከ2 ቀን በኋላ ጠርቶ ሲያናግር እሱ ራሱ ታውቀዋለህ። ይልቅ እኛ ምን ማድረግ እንዳለብን እንነጋገር።
በመጀመሪያ የምንወስደው እርምጃ በወንድም ላይ ምስክር ሊሆኑ የሚችሉትን ሰዎች ከጨዋታ ውጪ ማድረግ ነው። ማለቴ በስልት።
እንዴት አድርገን?
ዋናዎቹ የአቃቤ ሕግ ምስክሮች ያ ለማ የሚባለው ሰውና ሳራ የምትባለው ናት።
ሳራን ለኔ ተዋት። ምን ማድረግ እንዳለብኝ አውቃለሁ። ባይሆን ይሄ ለማ ያልከው ሰውዬ፣
ለማን ደግሞ ለኔ ተው። ምን ማድረግ እንደሚገባኝ አስቤበታለሁ። ግን ገንዘብ ያስፈልገናል።
ስለ ገንዘብ አታስብ። ማድረግ ያለብህን ነገሮች ብቻ አድርግልኝ። ፖሊስ የያዘው ፊልም ምናምን ያልከኝ ነገርስ?
እንደማስበው ያ ፊልም የተገኘው በህገወጥ መንገድ መሆኑን አስረግጠን ፍርድ ቤቱ እንደ ማስረጃነት እንዳይቀበለው እንከራከርበታለን።
ጥሩ፣ ለጊዜው የምናደርገውን ነገር አውቀናል። ስለዚህ በአስቸኳይ የቤት ስራችንን መጀመር አለብን።
አንዴ መጀመሪያ ቦታውን አሳየኝ። እንዴ ትፈጥናለህ እንዴ ዝም ብለህ?
እንዴ ካሳየው በኋላ ብትቀየስስ?
አንቺስ ገንዘቡን ከሰጠሁሽ በኋላ ብትቀየሽስ? My friend፣ እኛም በጊዜያችን አራዳ ነበርን።
አይገርምም? ከእናንተ ዘመን አራዳ የእኛ ዘመን ፋራ ጮካ ነው። እሺ ለማንኛውም ሳይሽ አሪፍ ትመስያለሽ። መጀመሪያ ብሩን ዘብ በልና ላሳየህ እንጂ።
ዘብ በል። ዘብ ማለቱን ዘብ እላለሁ፣ ግን በደንብ ቦታውን ልጠቁመኝ ይገባል። እሺ እሺ፣ አሳየኝ። አሁን
የኢትዮጵያ መሆኑ check
በል ከጥሩ ዘመድ ያገናኘው አሁን ጠቁመኝ።
ይኸውልሽ እዛ ጋር ግንቡ ይታይሻላ።
ይሄ የሚታየኝ ግንብ ማለት ነው።
ያንን ግንብ እንደዚህ እንደታጠፍክ የሆነ ጉድጓድ አለ። ጉድጓዱን እንደተሻገርክ ጥግ ላይ ለሽ ብሎልሻል።
እዚሁ ጠብቀኝ። ቦታው ድረስ ሄጄ ባጣው የወሰድካትን ገንዘብ አስተፋሃለሁ።
እኔ የሌላ አንገር ጠልፎኛል፣ ልፈወስ ልሄድ ነው። ፈላስፋው ምናልባት እዛ ደይሞ ይሆናል የምታገኘው። እግዚአብሔር ከረዳ ታገኘዋለህ ሳይደይም። ቶሎ ሂድና ድረስለት።
በቃ ደርሼ እመጣለሁ። እሺ ጠብቀኝ። አመሰግናለሁ።
አትጥፋ ደግሞ ደንበኛ እንሆናለን።
እሺ ቻው።
Hi ሮዝ፣
ታዲያስ ብሌንዬ?
እንኳን በሰላም ለሀገርሽ አበቃሽ።
Thank you የኔ ቆንጆ። ሁሉ ነገር ሰላም ነው?
ሰላም ነው።
ማሚ አለች እንዴ?
ወይዘሮ ዘለቃ ቢሮ ከገባች ስንት ቀኗ መሰለሽ? አሁን ግን በስንት ጊዜዋ ደውላ እየመጣች እንደሆነ ነግራኛለች። ሁሉ ነገር ሰላም ነው ግን ሮዝ?
ምን አውቃለሁ ብለሽ ነው? ለእኔ ራሱ ሁሉ ነገር አዲስ ሆኖብኛል። ለማንኛውም ግን ቢሮ አልጠብቃት። ከቻልሽ ቡና ላኪልኝ እሺ?
እሺ።
ወላፈን።
እማማ ዶክተር እባላለሁ። በጥቁር አንበሳ ሆስፒታል እና ታሰሩ።
ለ20 ዓመት ሰሩ።
ጥሎ ማንሳት የጽዳት ማህበር መስራች ነኝ።
አቤት በላቸው እባላለሁ።
ምንድን ነው የምትሰራው?
ቤት ለቤት እየሄድኩኝ ንቅሳት አደንቃለሁ፣ አደምቃለሁ።
አይ ሱሴ ይባላል። ከዚህ ወጥቼ guidance ሆኜ መኖር እችላለሁ። የኔ ስም ደጁ ፈረንጁ ያልየፋው ድብቀው
ዋይቢ ይባላለሁ። እኔ ስልጣን ለያዝ እንጂ ነፃነት እንደ ጉድ ሰጣችኋለሁ። እኔ ቆሻሻ ምናምን አልሰበስብም።
አካኪ ዘራፍ እባላለሁ። አንተ በርዬስ አለምዬስ እምቧ በዬስ
ከበቡሽ እባላለሁ። እማማ ዶክተር ለ24 ሰዓት ስልጣናቸውን ሰጥተውኛል።
ባለስልጣኖቹ የእውቀት ባለቤት መሆን አለባቸው።
ወላፈን።
በሦስተኛው የስደተኝነት ሕይወቴ ከአዲሱ ስሜ ከታምሬ ጋር በእጅጉ ተላምጄ ከምወደው ሙያ ጋር እንደገና ተገናኝቼና ወደ ኋላ ከማሰብ ይልቅ ወደፊት ማሰብን ልምድ አድርጌ መኖር የጀመርኩበት ልዩ ምዕራፍ ነበር።
ቀጣዮቹ 20 ዓመታትም በዶክተርነት ሙያዬ ከአገር አገር የተዘዋወርኩባቸው፣ ከድንበር የለሽ የሐኪሞች ቡድንና ከታላላቅ ረድኤት ድርጅቶች ጋር የተዋወቅኩባቸውና ከአፍሪካዊነት አድማስ ወጥቼ ሰፊ ሰብአዊ ምናብ ያስኩበት ወቅት ሆነ። በአብዛኛው ስሰራቸው የነበሩት ስራዎች በተፈጥሮና በሰው ሰራሽ አደጋዎች ሳቢያ ጉዳት የደረሰባቸውን ህዝቦች መርዳት ነበርና ከአፍሪካ ሩዋንዳን፣ ብሩንዲን፣ ማሊን፣ ሶማሊያን፣ ከሌሎች ክፍለ ዓለማትም ሄይቲን፣ አፍጋኒስታንን፣ ማሌዥያን፣ ህንድን እና ሌሎችንም ሀገሮች ለመርገጥ የቻልኩበት ጊዜ ሆነ። አሁን ሳስበው ባለፉት 20 ዓመታት ስንቱን አይቼ እንዳለፍኩት ይገርማል።
ሰው እንዲህ ለነፍሱም ለህሊናውም ይኖራል። አዳሜ ቁርጥሽን እየቆረሽና ድራፍትሽን እየለጋሽ ኖርኩ ትያለሽ። ወይ ዓለም አፈር አሉ። ዓለም አፈር።
እሺ ብሌን፣
ሰላም ወይዘሮ ዘለቀ።
ያልኩሽን ሰነድ አዘጋጀሽልኝ?
አዎ።
ጥሩ። ትዕዛዜ እንደተጠበቀ ነው። ማንም ቢፈልገኝ ለተወሰነ ጊዜ እረፍት ላይ ነው። Okay።
እሺ። እነዚህ ደግሞ የተቀበልኩልሽ መልእክቶች ናቸው።
ጥሩ። ለማንኛውም አደራውን ላንቺ ሰጥቻለሁ።
እሺ። ግን ሮዛ ውስጥ እየጠበቀችሽ ነው። በጣም እንደምትፈልግሽም ነግራኛለች።
ነጋሽ፣ እንደፈራሁት። አሁን ምንድን ነው የማደርገው ነጋሽ?
እውነቱን ከመጋፈጥ በስተቀር ምንም አማራጭ የለሽም። አንደኛሽን ብትወጪው ነው የሚሻልሽ።
እሺ ነጋሽ፣ አንተ ሂድ፣ እደውልልሃለሁ። እሺ።
እውነት ለመናገር ዓለማችን እየተጋፈጠችው ያለችውን ችግር ልክ ለማወቅ የሚችለው ያየ ብቻ ነው። ልክ እንደኔ በመሬት መንቀጥቀጥና በአፈር መንሸራተት፣ በእሳተ ገሞራና በሞንሱን፣ በእርስ በርስ ጦርነትና በድንበር ግጭት፣ በጎርፍ አደጋና በሽብር ጥቃት የዓለማችን ሕዝብ ምን ያህል እንደተሰቃየ ማየቴ ዘወትር ሀገሬ ምንኛ የታደለች ናት ሲያስብለኝ ይኖራል። ደግሞም እውነት ነው፣ እውነት ነው።
አይ ዶክተር፣ በእጅ የያዙት ወርቅ እንደ መዳብ ይቆጠራል ሲባል አልሰሙም። አዳሜ እርስዎ የሚሉትን በቲቪ መስኮት እንደ ልብ ወለድ ፊልም እየተመለከተ ብርድና ቅዝቃዜው መች ይሰማዋል? ይስ
እማ፣ መስማት የምፈልገው እውነቱን ብቻ ነው። ከዚህ በኋላ ለማስመሰል ወይ ለመሸፈን የምትሞክሪ ከሆነ እኔና አንቺ እስከ መጨረሻው እንጣላለን።
ምን እያልሽ ነው ሮዚ? መጣላት ምን አመጣው?
ማሚ፣ የምትዋሽኝ ከሆነ ወደ መጣሁበት ሀገር ነው የምሄደው። ለአንዴና ለመጨረሻ ጊዜ ዛሬ ነው አይኔን የምታየው። እሺ?
እሺ፣ ሁሉንም ነገር ሳልደብቅ እነግርሻለሁ። አባትሽ
እውነት ለመናገር በዚያ ሁሉ ሰቆቃ በብዙ ሺህ የሚቆጠሩ ሰዎች ቤት ንብረታቸውን አጥተው ወዳጅ ዘመዶቻቸውን ተነጥቀው ማየት እንዴት እንደሚያሳዝን በቃላት መግለጽ ያዳግተኛል። እናም አብዛኛውን የዕድሜን ክፍል እነዚህን ወገኖች በመርዳት አሳለፍኩ። ዛሬ ያ የድሮ መሳይ አይደለሁም። ዛሬ ስለ ሰው ልጅ ሕይወት፣ ስለ ፈተናና ስለ ስቃይ ብዙ ያየሁና ያወቅኩ ልምድ ያስተማረኝ ሰው ነኝ። እናም ወደ አገሬ ተመልሻለሁ። የልጄ ደም በመቃብር ሆኖ እንደሚጮህም አውቃለሁ። እና ፈጣሪ በሱ ውስጥ ሆኖ አንድ ነገር ሊያስተምረኝ እንደፈለገም እየገባኝ ነው። ነገ የሚሆነውን ደግሞ ማን ያውቃል?
እውነት ነው። ነገ የሚሆነውን ማን ያውቃል?
አላምንም። እኔ ይሄን ማመን አልችልም።
እመኚኝ ልጄ፣ በእግዚአብሔር ስም ይዤሻለሁ። እመኚኝ ልጄ እባክሽ።
እኮ አባቴ እንደዚህ አይነት አይደለም። እኔ ብዬ ልንገርሽ።
እባክሽ ልጄ፣ እባክሽ ልጄ።
ተይ በእናትሽ።
እባክሽ ተይ ልጄ። እኔ እናትሽ አላሳዝንሽም። እባክሽ ልጄ ተለመኝ።
እኔ እኮ ያንቺ ነገር በቅቶኛል፣ በቅቶኛል። በቃማ የኔ ልጅ ደግሞ ስትይ ምንም አታፍሪም። ሌላስ የተደበቀ ታሪክ የለኝም? አትነግሪኝም?
ተይ ልጄ ተይ፣
ንገሪኝ እንጂ።
ተይ፣ በእግዚአብሔር ስም ይዤሻለሁ ልጄ፣ እባክሽ እባክሽ ልጄ እባክሽ እባክሽ
ተይ በእናትሽ
እባክሽ ልጄ።
እኔ እኮ ያንቺ ነገር ይበቃኛል።
እባክሽ ልጄ።
Hi፣ ሱሲ ይባላል።
እማማ ዶክተር እባላለሁ።
ከበቡሽ እባላለሁ።
የኔ ስም ደጁ ፈረንጁ።
ዋይቢ እባላለሁ።
አካኪ ዘራፍ እባላለሁ።
አቤት በላቸው እባላለሁ።
በሹፌሮቹ sitcom ድራማ ላይ የጥሎ ማንሳት የጽዳት ማህበር አባልና እንዲሁም guidance ነኝ።
ጥሎ ማንሳት የጽዳት ማህበር መስራች ነኝ።
በሹፌሮቹ sitcom ውስጥ የጥሎ ማንሳት ቡድን አባልና ምክትል ስራ አስኪያጅ ነኝ።
ከሾፌሮቹ sitcom አንደኛ ሾፌር ነኝ፣ ግን license የለም። ስለዚህ የጋሪ ሾፌር ብቻ ነኝ።
በሹፌሮቹ ቪዲዮ ውስጥ የጥሎ ማንሳት የጽዳት ማህበር አባል ነኝ።
የጥሎ ማንሳት የጽዳት ማህበር አባል ነኝ።
እኔ ቆሻሻ ምናምን አልሰበስብም፣ ግን ሲሰበሰቡ እየተከተልኩኝ ሄጄ ፎቶ አነሳቸዋለሁ።
ቆሻሻን ካልተጸየፍን መልሰን እኛ ራሳችን እንቆሽሻለን።
Post የማደርገው የሹፌሮቹን sitcom ፎቶ ማየት ከፈለጋችሁ
If you'd like to see all of the latest videos from Shoferochu,
ሹፌሮቹ sitcom ን መመልከት ከፈለጋችሁ
እንትን አድርጎ ብሏል ሱሴ።
Subscribe ያድርጉ።
Subscribe ማድረግ ብቻ።
ቤተሰብ እንሁን።
Subscribe አድርጉ።
Anytime subscribe ያላደረገ ተመልካች ቆሻሻ ጥሎ እንዳለማንሳት እቆጥረዋለሁ።
አይ ሱሴ፣ subscribe።
Subscribe to our YouTube channel now. አመሰግናለሁ።